ኢትዮጵያውያን ቢያንስ ከቤተሰቦቻቸው ጋር ሲገናኙ ከአሸባሪ ጋር ተገናኘን የሚል ሰቀቀን የለባቸውም። ቢያንስ ይህ ባለፉት ጥቂት ዓመታት የሚታሰብ ነገር አልነበረም። ማሰብ የሚቻል ጉዳይ አልነበረም። ዛሬ በኢትዮጵያ ውስጥ በ10 ወራት ያገኘነው የዴሞክራሲ አየር፣ የዴሞክራሲ ልምምድ በ10 ወራት ውስጥ ሊመጣ ይችላል ብሎ ሊያስብ የሚችል ፖለቲከኛ የለም። 43 ዓመት፣ 45 ዓመት ከኢትዮጵያ ውጭ የነበሩ፣ አዲስ አበባን አይተው የማያውቁ፣ አዲስ አበባን ማየት የማይችሉ ሰዎች፣ በኢትዮጵያ እስር ቤት የነበሩ ሰዎች፣ በውጭ ሀገር አሸባሪ ተብለው የሞት ፍርድ የተፈረደባቸው የፖለቲካ አመራሮች በጋራ ቁጭ ብለው የኢትዮጵያን መጻኢ ዕድል የሚነጋገሩበት ሁኔታ አዲስ አበባ ውስጥ በ10 ወር ይፈጠራል ብሎ የሚያስብ የሚያልም ፖለቲከኛ አልነበረም። እንዳያችሁት ዶክተር አረጋዊ በርሄ ከ43 ዓመት በኋላ አዲስ አበባ መጥተው፣ ዶክተር ብርሃኑ ነጋ የሞት ፍርድ የተፈረደባቸው አሸባሪ አሸባሪ መሆናቸው ቀርቶ የሞት ፍርድ ተነስቶላቸው፣ ዶክተር መረራ ጉዲና ከእስር ቤት ተፈተው አራታችን ስለ ኢትዮጵያ ፖለቲካ በጋራ በአንድ መድረክ እንወያይ ነበር። ይህ ድል የመጣው በመላ የኢትዮጵያ ሕዝቦች የለውጥ ፍላጎትና ትግል፣ በመላ የኢትዮጵያ ወጣቶች መስዋዕትነትና ጥረት መሆኑን ገብቶን ካላከበር ነው ልክ በፍጥነት እጃችን እንደገባው በፍጥነት ከእጃችን ሊወጣ ይችላል። ያገኘናቸውን ድሎች፣ ውጤቶች በትክክል እያከበርን የቀረውን ለመሙላት መጓዝ ያስፈልጋል። ከዴሞክራሲ አንጻር ይሄን ልበል እንጂ ከፍትህ አንጻር ሁላችሁም እንደምታውቁት በብዙ ሺህ የሚቆጠሩ እስረኞች በሁሉም ክልሎችና በፌዴራል መንግስት በርካታ እስረኛ ተለቋል። እስረኛ ብቻ ሳይሆን ሀሳባቸውን በነፃ በመጻፋቸው በመናገራቸው የታሰሩ ጋዜጠኞች ተፈተዋል። የኢትዮጵያ እስር ቤቶች ከሞላ ጎደል አሁን ባዶ ሆነዋል። በተለይ በፖለቲካ አመለካከት ምክንያት የሚታሰር አንድም ሰው የለም። በጋዜጠኛ በመሆኑና ሀሳብ በመሰንዘሩ የሚታሰር አንድም ሰው የለም። ይህ ከፍትህ አንጻር ልናራክሰው የማንችል እንዲያውም ልንጠብቀው የሚገባ ድል ነው። ከተቋም ግንባታ አንጻርም ቢሆን ከፍተኛ ተቃውሞ የምናነሳባቸው የዴሞክራሲ ተቋማት ምርጫ ቦርድን ጨምሮ ፍርድ ቤት ጨምሮ ሰፋፊ ሪፎርሞች ተሰርተዋል። በአስፈጻሚው አካልም ቢሆን በተለይም የሀገር መከላከያ፣ የደህንነት ተቋማትን በሚመለከት ከፍተኛ የሆነ የሪፎርም ጥያቄ ይነሳበት ነበር። ሪፎርሙን በተለይ ታዳጊ የሚባሉ ክልሎች በትክክል የትግላቸው ውጤት መሆኑን ተገንዝበው መጠበቅ ከሚገባቸው አንዱ የጸጥታ ተቋማት ሪፎርም ማድረጋችን ብቻ ሳይሆን በታሪክ ለመጀመሪያ ጊዜ አንዱን የደህንነት ተቋም ኢንሳ የምትመራዋ ሴት ሶማሌ መሆኗ ነው። ይሄ ሊታሰብ የሚችል አልነበረም። የሀገር መከላከያን የምትመራ አፋር መሆኗ ነው።
ሪፎርሙ የእናንተን ተቃዋሚዎች መመለስ፣ የእናንተን እስረኞች መፍታት ብቻ ሳይሆን በማዕከላዊ መንግስት ውስጥ ያላችሁን ሚና በከፍተኛ ደረጃ ያሻሻለና ተስፋ ያሳየ ነው። ተቋማዊ ግንባታ በዓመት በ2 ዓመት የሚሰራ ስራ ባይሆንም፣ ረዥም ጥረት የሚጠይቅ ቢሆንም፣ ተቋም ለመቀየር አስፈጻሚውን ከ28 ወደ 20 ከመቀነስ በተጨማሪ እያንዳንዱ ተቋም ከሁሉም ብሔር፣ ከሁሉም ሃይማኖት፣ ከሁሉም ጾታ በተቻለ መጠን የሚያሳትፍ እንዲሆን ሰፊ ጥረት ተደርጓል። በዲፕሎማሲ ባለፉት 10 ወራት ከፍተኛ የሆነ የሰው ኃይልና ተቋማዊ ለውጥ ፖሊሲውን ጨምሮ በመስራት ላይ እንገኛለን። እነዚህ ሁሉ ውጤቶች በፖለቲካ፣ በፍትህ፣ ሀሳብን በነፃ መግለጽ ብቻ ሳይሆን በኢኮኖሚው ረገድ ኢትዮጵያ የነበረባት ሰፊ የብድር ጫና፣ ተጨማሪ ለመበደር የማትችል ሀገር ተደርጋ ስትሳል የነበረውን ኢትዮጵያ ብድሩን መልኩን በመቀየር commercial የሚባለውን የብድር አይነት ወደ concessional የብድር አይነት በመቀየር ረዘም ባለ ጊዜ ለመክፈልና ተጨማሪ ብድር ለመበደር እድል ያስገኘ፣ ተጨማሪ እርዳታ ያስገኘ፣ ኢኮኖሚያችን በቀጣይነት እንዲያድግ የሚያስችል መደላድል የፈጠረ፣ እስካሁን ከሰራንባቸው ሴክተሮች በተጨማሪ አዲስ እንደ ቱሪዝምና በተለይም በ agriculture የመስኖ ስራን በማስፋፋት ረገድ ከፍተኛ ድጋፍ የምናገኝበት ስኬታማ የኢኮኖሚ ሽግግር ለማድረግ ተሞክሯል። ይህ ማለት በዲሞክራሲው፣ በፍትህ ስርዓቱ፣ በነጻነት ሚዲያዎች ሀሳባቸውን መግለጽ መቻላቸው እንዲሁም በኢኮኖሚ ጉዞ ምንም አይነት እንከን የለም፣ ችግር የለም፣ ሁሉ አልጋ ባልጋ ነበር የሚል ግምገማና ሀሳብ የለንም። ሁሉ አልጋ ባልጋ በኢትዮጵያ መሆን አይችልም። የነበርንበት ባህል፣ የለመድነው የተለማመድነው የአመራር ስርዓት እንዲሁ በቀላሉ ለረዥም ዓመታት የተከማቹ የኢኮኖሚ፣ የፖለቲካ ችግሮች፣ የማህበራዊ ችግሮች በሙሉ መፍትሄ መስጠት የሚችል አይደለም። እዚህ ያላችሁ የሀገር ሽማግሌዎችና ትላልቅ ሰዎች የምታውቁት ግን እንድታስታውሱ የምፈልገው ነገር እንኳን መንግስት ለሕዝቡ የሚሰጠው አገልግሎት ይቅርና ያውም ጀማሪ፣ ያልተደራጀ፣ ያልጠነከረ መንግስት ይቅርና በነፃ የምናገኘው ፀሐይ እንኳን የጠዋት ሙቀትና የቀን ሙቀት አንድ አይደለም። የቀን ሙቀትና ማምሻ ላይ ያለ ሙቀት አንድ አይደለም። ዝናብ ጅጅጋ ላይ ከምንፈልገው በላይ ዘንቦ ቀብሪ ዳህር ላይ ጠብ ማለት የሚቸግረው መንግስት ስለሚሰጥ አይደለም። ካለ ክፍያ የሚሰጠው ፈጣሪ እንኳን ሁሉን ነገር እንደ ሰው ፍላጎት አያዘንበውም። ዝናብም ይሁን ፀሐይ ጊዜ ወቅት አለው። ጨረቃም እንዲሁ። ዛሬ የምሽት ጉዞ ስላለብኝ፣ በምሽት የእግር ጉዞ ስላለብኝ ጨረቃ እንዳትጠልቅ ብለን ብንጠይቅ ለእኛ ብላ ጨረቃ አትቆምም። ታውቃላችሁ። ከፈጣሪ እንኳን ዝናብ እየፈለግን በፈለግነው ልክ አንዳንዴ ከምንፈልገው በላይ ፀሐይም እንደዚሁ የሚሆንበት ምክንያት በሚለዋወጥ ነገር ውስጥ የምንማረው የምናገኘው ነገር ስላለ ነው። በመንግስት አስተዳደር ውስጥም ወጥ ነገር መጠበቅ አይቻልም። በሆነ ጊዜ ከፍ፣ በሆነ ጊዜ ዝቅ፣ በሆነ ጊዜ ዳገት፣ በሆነ ጊዜ ሜዳ ሊሆን ይችላል። ዋናው ከመንግስት የሚፈለገው ፀሐይ ጠዋት ቀዝቀዝ ቀን ሞቅ ብትልም ዛሬ ወጥታ ነገ አትጠፋም። ነገም ከነገ ወዲያም አለች። ጨረቃም እንዲሁ፣ ዝናብም ወቅት ጠብቆ ይዘንባል። መንግስትም ተቋማዊ አቅም ገንብቶ ሁል ጊዜ ህዝቦች የሚጠይቁትን የሚፈልጉትን minimum ፍላጎት፣ minimum requirement ሊያሟላ የሚችል መሆን አለበት እንጂ በሆነ ጊዜ ጠንካራ ሆኖ ወራሪ መመከት የሚችል፣ በሌላ ጊዜ ደግሞ በህዝብ ላይ የሚሰነዘር ጥቃት መከላከል የሚሳነው እንዳይሆን የተቋም ግንባታ ያስፈልጋል። ተቋም የሚገነባው፣ ሰላም የሚረጋገጠው፣ ዴሞክራሲ የሚስፋፋው፣ ልማት የሚመጣው በመንግስት ፍላጎት ብቻ ሳይሆን ህዝቦች ለውጥ የነሱን ድርሻ የነሱን ጥረት የሚጠይቅ መሆኑን አውቀው በጋራ ሲሳተፉ ብቻ ነው። የጀመርነው ለውጥ፣ የጀመርነው የሽግግር ጉዞ ኢትዮጵያን አንድ የሚያደርግ፣ ኢትዮጵያን ካለችበት ሁኔታ በሁሉም ረገድ የሚያሻሽል፣ የምንመኛት የምናስባት፣ የማትለምን ግን የምትሰጥ፣ ችግሯን በራሷ የምትሸፍን፣ የተቸገሩ አስባ የምታግዝ አገር የማድረግ ፍላጎት በእርግጠኝነት እነግራችኋለሁ ማንም ሊያቆመው አይችልም። ኢትዮጵያ እንደተነገረላት፣ እንደታሰበላት፣ እንደሚፈለገው ትለወጣለች፣ ታድጋለች። ህዝቦቿም በየጊዜው ሕይወታቸው የሚሻሻል ይሆናሉ። ይህ በሚሆን ሰዓት ግን አዳምና ሔዋንን ወይም አደምና ሐዋን ከገነት ወይም ከጀነት ያወጣው እባብ ይጠፋል ማለት አይደለም። አዳምና ሐዋ እባቡን ረግጠው እንዳለፉት እኛም የኢትዮጵያን እድገት የማይፈልጉትን በመርገጥ የኢትዮጵያን እድገትና ለውጥ እናረጋግጣለን፣ እንዳትጠራጠሩ። ፈተና ሲያጋጥም፣ ችግር ሲያጋጥም እንዴት ችግር ያጋጥመዋል ሪፎርሙ ብላችሁ አታስቡ። እባብ ቢረገጥም ጠቅልሎ አልጠፋም። በጀርባው ቢሄድም ዛሬም አለ። አልፎ አልፎ ለውጥ አለመፈለግ፣ ማደናቀፍ በግለሰብ ደረጃ፣ በቡድን ደረጃ በየትኛውም የኢትዮጵያ ጫፍ ሊያጋጥም ይችላል። ዋናው ጉዳይ ዴሞክራሲ ወደ ኋላ እንዳይመለስ፣ ልማት ወደፊት እንዲሄድ፣ ሶማሌም እንደ ኢትዮጵያ፣ አኟም እንደ ኢትዮጵያ፣ ኑዌርም እንደ ኢትዮጵያ፣ በርታም እንደ ኢትዮጵያ፣ አፋርም እንደ ኢትዮጵያ፣ ሀረሪም እንደ ኢትዮጵያ፣ እንደ ሌላው ኢትዮጵያ ቀና ብለው ስለ ሀገራቸው የሚናገሩበትን ኢትዮጵያ መፍጠር ግን የሁላችንም ጥረት ይጠይቃል። ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ የምታዩት ኢትዮጵያ ሀገሯና አንድነቷ የሚታየው ከራስ ብሔር፣ ከራስ group አንጻር ሲሆን ይታያል። እኛ ሲመቸን የምንፈልጋት ኢትዮጵያ፣ ሳይመቸን ሲቀር የማንፈልጋት ኢትዮጵያ፣ ለእኛ ሲመች ጥሩ የምታደርግ፣ ለእኛ ካልተመቸን ጥሩ የማታደርግ የሚመስላቸው ግለሰቦችና ቡድኖች ብዙ ናቸው። ለእኛ ቢመቸንም ባይመቸንም ኢትዮጵያ ኢትዮጵያ ነበረች፣ ኢትዮጵያ ሆና ትቀጥላለች። ኢትዮጵያ ኢትዮጵያ ሆና የምትቀጥለው የሁሉም ሕዝቦቿ እኩልነት፣ የሁሉም ሕዝቦቿ ሰላም ሲረጋገጥ ነውና ከኛ መካከል የማንፈልገው፣ የምንገፈትረው ህዝብ መኖር የለበትም። ሁሉም ኢትዮጵያዊ በሀገሩ ጉዳይ የመናገር የመሳተፍ መብት ስላለው የሚደግፍም የሚቃወምም የሚናገርባት ኢትዮጵያ መሆን አለባት። ሲቃወም የምንጠላው ሲደግፍ የምንወደው ሳይሆን የሚቃወምም የሚደግፍም ነፃ ሆኖ የሚኖርባት ሀገር መሆን አለባት። በተቋቋመው የእርቀ ሰላም ኮሚሽን ሁላችንም በቆይታችን በንግግር፣ በድርጊት፣ በሐሳብ የበደልነው ሊኖር ስለሚችል ከዚያ ወጥተን በንጹህ አእምሮ ወደፊት መጓዝ እንድንችል እንደ ሀገር እርስ በርስ ይቅር የምንባባልበትና የምንታረቅበት መድረክ ይሆናል። ያም እንዲሳካ ሁላችሁም የበኩላችሁን ጥረት ማድረግ አለባችሁ። ያም በማድረግ ያለፈውን በይቅርታ ተሻግረን መጪውን አስተማማኝ በሆነ በማይፈርስ ድልድይ ለመገንባት፣ ስርዓት ለማቆም፣ በውጭ የምንመኘውን ዴሞክራሲና ልማት ለማምጣት የሁላችንም ጥረት ያስፈልጋል። ለዚህ እያንዳንዱ ግለሰብ፣ እያንዳንዱ ቡድን፣ እያንዳንዱ የፖለቲካ ፓርቲ በከፍተኛ የኃላፊነት ስሜት ሊንቀሳቀስ ይገባል። ይህን ማድረግ ከቻል ለሀገራችን፣ ለአካባቢያችን ብሎም ለአፍሪካ ተምሳሌት የሆነች፣ ቅድም እንደተገለጸው ታሪክ ያላት፣ ታሪክ የምትሰራ፣ ታሪክ የምትጠብቅና ታሪክ የምታስተምር ኢትዮጵያን ለሁላችን ምቹ አድርገን መፍጠር እንችላለን የሚል እምነትና ተስፋ ነው ያለን። በዚሁ አግባብ ባለፉት 10 ወራት በነበረን ቆይታ አልፎ አልፎ ስንገናኝ በልማት በዲሞክራሲ ስታነሱ የቆያችሁት ጥያቄ እንዳለ ሆኖ አሁን ያለንበት ደረጃ እንድትገነዘቡና ከዚህ በኋላም አንድ ፓርቲ ፈጥረን እንደ አንድ ሀገር በምናደርገው ጉዞ ውስጥ እንደ ሀገር ሽማግሌ፣ እንደ ክልልና ሕዝብ ተወካይ ሚናችሁ ከፍተኛ ስለሆነ በዚያ ውስጥ የእናንተንም ድርሻ እንድትጫወቱ በማሰብ የተፈጠረ መድረክ ስለሆነ፣ ብዙዎቻችሁም ስትጠይቁ የነበረው መድረክ ስለሆነ የምታነሱት ጥያቄ፣ አስተያየት፣ ምክር ካለ መድረኩን በየክልሉ አድርጌ እየሰጠሁ መጨረሻ ላይ በጋራ ሀሳብ እንቋጨዋለን። እንግዲህ እንደሰማችሁት ቅድም ቤኒሻንጉል ሲጀምር አሶሳ ላይ እኛ 20% እንኳን አንሞላም። አብዛኛው የኢትዮጵያ ሕዝብ ነው አሶሳ የሚኖረው። እኛ በሰላም እንታወቃለን። ከአሶሳ የተሰደደ ሰው የለም። ከዛ ሀረሪ ደግሞ ስንሄድ እንኳን ከሰው ከጅብ ጋር መኖር እንችላለን። ከዚያ አፋር ስንሄድ የሁሉ ታላቅ ሉሲ የተፈጠረችበት በሰላም የምንታወቅ ሴት የማንገል። ከዛ ሶማሌ ስንሄድ ጅጅጋ የማይኖር ህዝብ የለም። ኦሮሞ አለ፣ ማን አለ፣ ሁላችን አብረን እንኖራለን። ጋምቤላ እንደሰማችሁት በጋምቤላ ነባር ከሆኑ አካባቢ ብቻ ሳይሆን በኋላ መጡ ከሚባሉም ነጋዴ የማይዘረፍበት ተከባብረን የምንኖርበት ብለው አንስተዋል። ባጭሩ ሁሉም እያለ ያለው እኔ መልአክ ነኝ፣ ሰይጣን ያለው እዛ ማዶ ነው። እኔ በጣም ጨዋ ነኝ፣ ሌባ ያለው እዛ ማዶ ነው። እኔ በጣም ሀቀኛ ነኝ፣ ክፋት ያለው እዛ ማዶ ነው። አንድም ክልል እኛ ውስጥ ችግር አለ የሚል አትሰሙ። አማራ ብትሄዱም እንደዛ ነው። ኦሮሚያ ስትሄዱም እንደዛ ነው። ትግራይ ስትሄዱም እንደዛ ነው። ስለዚህ ወደዛ ድምዳሜ የሚወስድ ነው። ኦሮሚያ ስታናግሩ እኛ ሁለተኛ ዜጋ ነን፣ እንደ አንደኛ ዜጋ አንታይም። አሁን አማራ ብትሄዱ እኛ ሁለተኛ ዜጋ ነን፣ እንደ አንደኛ አንታይም። አሁን ትግራይ ብትሄዱ ሁሉም ሰው እኔ አንደኛ አይደለሁም አንደኛ ሌላ ነው ይላል። ልማት ያላችሁት ጉዳይ በቲቪ ሰምታችሁ ይሆናል። አንድም ቦታ ብዙ ክልል ዞሬያለሁ። አንድም ቦታ ጥሩ ጅማሮ አለ የሚል የለም። ሁሉም እንደኛ የተበደለ የለም። ስልጣን ብናልፍ ያውቃል። በቅርቡ ከሌሎች ክልሎች ስብሰባ ነበረኝ። መጀመሪያ ከኦሮሚያ ነበሩ ስብሰባዎች። ሁሉም ክልል ስልጣን እኛ የለንም፣ ግማሹ አምባሳደር የለም፣ ግማሹ ሚኒስትር ላይ ዋና ዋና አልተሰጠንም፣ ግማሹ በጀት ላይ እንደዚህ ሆነናል። አንድም ሰው የሚያመሰግን የለም። ከእስላም አፍ አልሐምዱሊላህ ተወስዶበታል፣ የለም። ከክርስቲያን አፍም ማመስገን የሚባል የለም። ችግር እያለ ችግሩን እያወቅን ተመካክረን እንፈታለን የሚል ሀሳብ ካልያዝን በስተቀረ አሁን ችግር ንገረን ካላችሁማ ልጀምር እንግዲህ። ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጣላችሁ። እናንተ እያረጋጋው ስራ ልሰራ አልቻልኩም። ልቀጥል። እንዲሁ እየተላቀስን መኖር አንችልም። የኢትዮጵያ ሕዝብ ማሰብ አለበት፣ ማሰብ አለበት። ለምሳሌ መኪና እንውሰድ። መኪና ማርሽ ብቻ ቢሆን መሄድ ይችል ነበር? መኪና ማርሽ አለው፣ መሪ ከሌለ ግን መንቀሳቀስ አይችልም። መኪና መሪ አለው፣ ማርሽ አለው፣ ፍሬን ከሌለና አንዳንድ ቦታ ካልቆመ ግን መኪና መሆን አይችልም። ተመልከቱ፣ አፋር ሰላም ነው፣ ኢሳ ነው የሚረብሸው እንጂ። ሶማሌ ሰላም ነው፣ ኦሮሞ ነው የሚረብሸው እንጂ። ኦሮሞ ሰላም ነው፣ አማራ የሚረብሸው እንጂ። ሁሉ እንደዚህ ብሎ እንዴት ይሆናል? እንደዚህ አይሆንም። እኔ ስገፋው እሱም ይገፋል። አይገፋም? የለም ኢትዮጵያ ውስጥ ይሄ ሁላችን ኃላፊነት እየወሰድን ካልሄድን በሚቀጥለው ዓመት ስንገናኝም እንደዚሁ ለቅሶ ይሆናል። አደራችሁን መሀረብ ረስታችሁ እንዳትመጡ። አይሆንም እንደዚህ። ኃላፊነት እንውሰድ። ከጅጅጋ ሰው ወደ አዲስ አበባ መምጣት ካቃተው ማፈር ያለበት ኦሮሚያ ክልል ነው እንጂ ጅጅጋ አይደለም። ኃላፊነት ወስዶ አፋር ሲቸገር ማፈር ያለበት ኢሳ ነው እንጂ አፋር አይደለም። በገዛ ሀገራችን ወንድሞቻችን የሚል ጉዳይ ከሁሉም የሚያሳፍር ደግሞ ልንገራችሁ፣ ከሁሉም የሚያሳፍር የኢሳና የአፋር፣ የኦሮሞና የሶማሌም ያሳፍራል። አልሙስሊም አኩል ሙስሊም ብሎ የሚያምን አፋርና ኢሳ የራሱ ወንድም መንገድ የሚዘጋ ከሆነ እኔ ምን አድርጌ እፈተዋለሁ? እናንተ ሃይማኖታችሁ እንኳን የማይገዛችሁ ከሆነ ምን አደርጋችኋለሁ? ስለዚህ ወደ ቀልባችን እንመለስ፣ ሰው እንሁን፣ እንደ ሰው እናስብ፣ ስለ ወንድማችን እናስብ። ሁላችን የምናማርር ሳንሆን ትንሽ ትንሽ እያመሰገን የቀረው ደግሞ ምን ሞላ እንሁን። እንደዛ ካልሆነ ሀገር መገንባት አይቻልም። በጣም ብዙ ድሃ ብዙ ችግር ያለበት ሀገር ስለሆነ በለቅሶ ብዛት ሀገር አይገነባም እና ኃላፊነት የምንወስድ ህዝቦች፣ ሰዎች መሆን መለማመድ አለብን። ኃላፊነት የማይወስድ መንግስት፣ ኃላፊነት የማይወስድ ህዝብ ችግር ሊፈታ አይችልም። ምክንያቱም ችግር መፍታት መወሰን ይጠይቃል። ከወሰናችሁ ደግሞ ተጠያቂነት ይመጣል። ለዚያ የተዘጋጀ አመራር፣ የተዘጋጀ ህዝብ መሆን አለብን። ሁላችሁም ከእናንተ ወገን ያያችሁት ትክክል ነው። የሁላችሁ ችግር ግን ከሌላ ከወንድማችሁ side ሆናችሁ ማየት አለመቻላችሁ ብቻ ነው። ኢሳም ቢናገር የራሱ ታሪክ አለው። ከቤኒሻንጉል ቅድም የተነሳውም ሌላው ቢናገር የራሱ ታሪክ አለው። Balance እያደረግን ብንሄድ ይሻለናል፣ ያዋጣናል። መፍትሄ የሚመጣውም በዛ መንገድ ብቻ ነው።
ሁለተኛው ሰላም፣ ሁላችሁ ብላችሁታል። የሰላም አስፈላጊነት ለልማት፣ አብሮ ለመኖር በደንብ ተገልጿል። ግን ከሐረሪ ክልል ለሰላም ዋናው የሕግ የበላይነት ነው ብለው አንስተው ነበር። እሷን ነገር ትንሽ ሰሞኑን አንድ ወዳጄ የሆነ ጽሑፍ ልኮልኝ ሳነብ በጣም ደስ የሚል ነገር ስላገኘሁበት ከእሱ አካፍላችኋለሁ። አንድ ባልና ሚስት 50 ዓመት ይኖራሉ። ከኖሩ በኋላ ልጆቻቸው ሚዲያ ጠርተው አባትና እናታችን በሰላም 50 ዓመት ስለኖሩ 50ኛ ዓመት እናከብራለን ብለው ጎረቤት ጠርተው ይደግሳሉ። ጋዜጠኛው ወደ አባት ጠጋ ብሎ 50 ዓመት እንዴት ኖራችሁ ሲላቸው አባትየው ወይም ባልየው 50 ዓመት ሙሉ አንድ ቀን ሳንጣላ፣ አንድ ቀን ሳንሰዳደብ ተከባብረን በፍቅር በሰላም ኖርን ይላል ባል። ጋዜጠኛ ግራ ገባው። 50 ዓመት ቀርቶ ይኸው 10 ወር እንኳን ኢሳና አፋር በሰላም መኖር ሳይችሉ እንዴት 50 ዓመት ሙሉ ሰው በሰላም ይኖራል ብሎ ባለቤትየው ይጠይቃል ሚስቲቱን። እና ሚስት ስትመልስ እሳቸው እንዳሉት ነው ትላለች፣ ሳትዘረዝር ጉዳዩ። ጋዜጠኛው አላማረውምና እንዴት ማለት ነው ሲል ይኸው ጉዳዩ እንደዚህ ነው ይላሉ ሴትየዋ። የዛሬ 50 ዓመት ገደማ እኔ 15 ዓመት ልጅ እያለሁ የባሌ ቤተሰቦች ሽምግልና ይልካሉ። ልጅ ነበርኩ። ቤተሰቦቼ ደግሞ ባሌ የሀብታም ቤተሰብ ስለሆነ ወዲያው እሺ ብሎ ይስማማሉ። ሲስማሙ ግን አባቴ ያሳደጋት ቤት ያደገች አንድ በቅሎ ነበረችው። በቅሎ ሰጥቶኝ እኔ በቅሎ ላይ ወጥቼ፣ ባሌ ደግሞ ፈረስ አለው፣ ፈረስ ላይ ወጥቶ ወደ ባሌ ቤት እየሄድን እያለን በቅሎዋ ታስቸግራለች፣ አልሄድም እያለች በየቦታው እያረፈች አልጓዝም ትላለች። እና ከብዙ ልመና በኋላ ባሌ እያኮረፈ መጣና አንዴ መሄድ እምቢ ስትል አንቺ በቅሎ ዋ አንድ ብያለው አለ። አሁንም አባብለው ሲሄዱ ዋ ሁለት ብያለው አለ። ዋ ሶስት ብያለው ካለ በኋላ በቅሎ በየቦታው ስለምትቆም ለማሳጠር ብዬ ነው። ከሶስተኛ በኋላ ሚስቱን ከበቅሎ ላይ አወረደና በሁለት ጥይት በቅሎዋን ገደለ። ከዛ ሚስትና ባል በፈረስ መጓዝ ሲጀምሩ ሚስት አኮረፈች። የአባቷ ስጦታ ቤት ያደገ በቅሎ ገና የገባችው ሰውዬ በጥይት ገደለባት። እንዴት በቅሏችን ትገላለህ ብላ ስትናገር ወደ ኋላ ዞሮ ዋ አንቺ ሴትዮ አንድ ብያለሁ አለ። ትንሽ ጉዞ ሲቀጥሉ ደግሞ አሁንም በጣም ተሰማትና ይህ ጀግንነት ነው እንዴ? እንዴት ሰው በቅሎ ይገላል በጥይት? ምን አይነት ጉዳይ ነው ስትል ዋ አንቺ ሴትዮ ሁለት ብያለሁ አለ። ከዛ የቀረው 50 ዓመት እኔም ሳልናገር እሳቸውም ሶስት ሳይሉ ነው። የሕግ የበላይነት ማለት በመሳሪያ ኃይል በፖሊስ ኃይል ማስፈራራት ሳይሆን ሰላም የሚያቅና የሰላም ዋጋ የገባው ሕዝብ መምራት ማለት ነው። የሰላም ዋጋ የገባው ሕዝብ ከሌለ ግማሽ ፖሊስ ብናደርግ 50 ሚሊዮን ፖሊስ 50 ሚሊዮን ሕዝብ ቢኖር ግጭት አይቀርም። የሰላም ባለቤትና አባት ሕዝብ ነው። ሕግ የሚያስፈልገው ከሕግ በታች ሰው ቢተላለፍ እንደሚጠየቅ አውቆ ለመኖር ነው። ዋነኛው ሰላምን የሚያረጋግጥ ነገር እያንዳንዱ ዜጋ ባለቤት ጠባቂ ነኝ ብሎ ሲያምን ነው። ያን ማድረግ ካልቻላችሁ በስተቀረ የሕግ የበላይነትም ሰላምን ማረጋገጥ አይቻልም። እንኳን በሀገር በቤታችሁ ውስጥ ረባሽ ካለ ተስማምታችሁ አደብ ካላስገዛችሁ በስተቀረ በዘላቂነት ሰላም ማምጣት ያስቸግራል። ይሄ ሰላም ያስፈልጋል የምንልበት ዋናው ምክንያት ይኸው እንዳያችሁት ሶማሌ ወደ ራሱ ሀገር ወደ መንግስት መምጣት የማይችልበት፣ አፋር የማይችልበት፣ ትግራይ የማይችልበት፣ ሁሉም ክልል ነው ካለበት ወደ ማዕከል ለመምጣት ችግር እያጋጠመው ያለው። ካለበት ወደ ማዕከል መምጣት ችግር ካለ ማዕከል ያለው ደግሞ ወደ ጎረቤት ሀገር መሄድ አይችልም ማለት ነው። ምክንያቱም እዛ ድንበር ላይ ያሉ ህዝቦች ወደዚህ ካልመጡ ወደዛ አይፈቅዱም። ሲሆን ሲሆን ትክክለኛው የሶማሌ ኃላፊነት ድንበር መጠበቅ ነው። ከኋላ ወንድሞቹ ስላሉ ሳይጨነቅ መምጣት ነው። የቤኒሻንጉል ኃላፊነት ድንበር መጠበቅ ነው። የአፋር የሁሉም እንደዚሁ። ድንበር ጠብቁ ተብላችሁ ድንበር ላይ ችግር ሲፈጠር ለምን አልጠበቃችሁ? ወደ ማዕከል ስትመጡ የምትጠየቁ ከሆነ አብረን መኖር ያስቸግራል። ሁሉም ኃላፊነቱ ወስዶ መስራት ይኖርበታል። በተለይ በተለይ ኢትዮጵያውያን ኢትዮጵያ ውስጥ መንቀሳቀስ መቸገር በጣም አሳፋሪ ጉዳይ ነው። ይኸውላችሁ የሶማሌ የሆነ አካል ለአፋር ይዘጋል፣ የኦሮሞ የሆነ አካል ለሶማሌ ይዘጋል፣ የአማራ የሆነ አካል ለትግራይ ይዘጋል። የሁሉም እንደዛ ነው። አያዋጣም፣ እንውጣ ከዚህ። በፖሊስ ኃይል ሳይሆን እያንዳንዳችን ወስነን ብንወጣ ነው የሚሻለን። ሰላም ከሌለ ልማት፣ ዴሞክራሲን ማረጋገጥ፣ ሀገር መገንባት ስለሚያስቸግር በኃላፊነት ስሜት ሁላችንም ብንሰራ መልካም ነው። ልማት በሚመለከት በተለይ መንገድ፣ መብራት ጥያቄ አንስታችኋል። ያው ሁሉም ጋር ይነሳል። ቅድም እንዳለው አንዱ ጋር የተሻለ አንዱ ጋር መጥፎ ሳይሆን ሁሉም የራሱ version አለው የሚያነሳበት። የሆነ ሆኖ አሁን ያለንን ግርግር እና ጣጣ ጨርሰን በተባበረ ክንድ ወደ ልማት መግባት አለብን። በተደጋጋሚ እንዳነሳሁት በሪፎርሙ ወደዚህ ቢሮ ስመጣ ሁለት ችግር ነበር። አንደኛ መንግስት ደሞዝ መክፈል አይችልም፣ ለሰራተኛ ደሞዝ መክፈል አይችልም። ሰራተኛ ደግሞ የደሞዝ ጭማሪ ጥያቄ አለው። አያቅም። መንግስት መክፈል በማይችልበት ደረጃ እንዳለ አያቅም። ተጨማሪ ይጠይቃል። ከውጭ ሁሉም ሀገራት ብድራችን መልሱ ይላሉ። መንግስት ግን ተጨማሪ ብድር ፍላጎት ነበረው። ከፍተኛ የኢኮኖሚ ጫና ስለነበረ ፕሮጀክቶቻችን ቆመዋል። አብዛኛው የስኳር ኢንዱስትሪ ምናምን ፕሮጀክቶች ቆመዋል። የወሰንነው ደሞዝ ሳንጨምር ትንሽ መጓዝ፣ ዕዳ ያበደሩን ሀገራት እንዲታገሱ ማድረግ፣ ያለ የሌለ አቅማችንን ሰብሰብ አድርገን ፕሮጀክቶች መጨረስ፣ ስኳርም ኢንዱስትሪም ሌሎችም በሚል ተረባርበናል። ኢኮኖሚያችን የማገገም ምልክት አለው። ነገር ግን በሚቀጥሉት ዓመታት ጠንካራ ስራ ካልሰራን በስተቀረ በቀጣይነት እድገት ማረጋገጥ ያስቸግራል። ለዓመታት ሲከማች የነበረው የዕዳ ክምችት፣ ለዓመታት ሲከማች የነበረው የዋጋ ግሽበት ላለፉት 15 ዓመታት ኢትዮጵያ ውስጥ በ average 14.2 የዋጋ ግሽበት ነበረ። ሰፊ ብድር ተበድረናል፣ አልከፈልንም። ለመክፈል የሚያስችል አቅም አልፈጠርንም። በተበደርነው የጀመርናቸው ፕሮጀክቶች አልቀው ስራ አልጀመሩም። ለስኳር ፕሮጀክት ተበድረናል፣ ስኳሩም አላለቀም፣ ዕዳ የምንከፍልበት ጊዜ ደርሷል። እንደዚህ አይነት ችግር ያጋጠማቸው ሀገራት ለምሳሌ ግሪክ ብንወስድ እያንዳንዱ ዜጋ ከሚያገኘው ማንኛውም ገቢ 50% ለመንግስት ሰጥቷል። 2-3 ዓመታት ከችግር ለመውጣት ሴቶች ወርቃቸውን ሀብታቸውን ሰጥተው ሀገር አድነዋል። እኛ ጋር አሁን የሚጠበቀው ያላችሁን ሰጥታችሁ ቶሎ ብለን ሀገር ማዳን ነው። ግን ሰራተኛ ጋር ብትሄዱ ደሞዝ ጭማሪ ይጠይቃል። ክልሎች ተጨማሪ በጀት ጥያቄ አላቸው። አበዳሪዎች ዕዳ ክፈሉ ይላሉ።
ይሄ የተወጣጠረ ነገር የሀገር ኢኮኖሚ እንዳለ የሚያፈርስ ስለሆነ ካለንበት ችግር ለመውጣት ተጨማሪ ጥረት ያስፈልጋል። በተለይ ነጋዴዎች ግብር በመክፈል ማሳየት አለባችሁ ሀገር የማዳን ተግባራችሁን። ያም ማድረግ ካልቻል በጥያቄ ብዛት መልስ መመለስ ስለሚያስቸግር ኢኮኖሚው ይጎዳል። አሁን በጀመርነው ህዝቡ የሚጠበቅበትን እያደረገ፣ አበዳሪ ሀገራትም በጀመርነው ድርድር ትንሽ ማስተካከያ ነገር ካደረጉልን በጥቂት ዓመታት ኢኮኖሚው ያገግማል። አንደኛ ትኩረታችን በአንድ ጊዜ ከአሶሳ አዲስ አበባ፣ ከጅጅጋ አዲስ አበባ፣ ከሰመራ አዲስ አበባ፣ ከጋምቤላ አዲስ አበባ አስፓልት፣ ባቡር ምናምን እንዳትጠብቁ፣ እንዳትጠብቁ። እንደዚህ አይነት የውሸት ተስፋ እኔ አልሰጣችሁም። ምክንያቱም ማድረግ አንችልም። ግን አስፓልት እንኳ ባንሰራ ከጋምቤላ አዲስ አበባ ሰላም፣ ከጅጅጋ አዲስ አበባ ሰላም፣ ከአሶሳ አዲስ አበባ ሰላም በፍጥነት ማረጋገጥ ግን አለብን ቢያንስ። ምክንያቱም ሰላም ከመጣ የምትሉትን ስራ ለመስራት እድል ስለሚሰጥ።